ቆይ እሱ ማን አባቱ ስለሆነ ነው?
ምን እያረክ ነው?
አንተ ራሱ ምን እያረክ ነው? ስማ፣ ሰላዩ እንደደረስኩበት ንገረው እሺ? እሱንም እንደማለቀው ጭምር።
አንቺ አቤኔ ነው ምን ያደርግልኛል ያልሽው?
ይኸውልህ ብትለኝ ይኸውልህ እንጋደላለን።
እውነትህን ነው ማርቆስ?
አዎ ጋሼ፣ አቶ ክንዴ እውነት እየተናገረ አይደለም።
እና እውነቱ ምንድን ነው?
እንዴ አባዬ በቃ ተወኝ።
እንድሰልለኝ ልኮ ነው። እዛ ዞር።
እኔ በሕይወት እስካለሁ ትምህርትሽን ስትጨርሺ በድርጅት ውስጥ ጥሩ ቦታ እንደሚኖርሽ ተስፋ አደርጋለሁ። ይህ የመጨረሻ ውሳኔ ነው።
አባዬ እኔ ራሴ ህልም አለኝ፣ እባክህ እርዳኝ።
እንግዲህ ህልም ህልም እንዳትለኝ። እኔ ይህን ድርጅት ለአንተ ሰጥቼ ነው የምሞተው።
እንዴ አባዬ በቃ ተወኝ።
እንግዲህ ምርጫ አንተ ነው። ድርጅቱን ለመረከብ ፈቃደኛ ካልሆንክ እዚህ ቤትም ለመኖር ፈቃደኛ አይደለህም ማለት ነው።
ቆይ እሱ ማን አባቱ ስለሆነ ነው ድርጅቱን እንዲያስተባብር የሚለምነው?
አስታወስከኝ ክንዴ?
መጋኛ አስታውስ። ይኸውልህ ሳላዞርብህ ካጠገቤ ዞርብህ።
አቤኒ እኮ ነኝ የሉሌ ጓደኛ።
ነህ እንዴ? አረ እንድሰልለኝ ልኮ ነው።
አዎ።
እዛ ዞር። ስማ፣ ሰላዩ እንደደረስኩበት ንገረው እሺ? እሱንም እንደማለቀው ጭምር። ሂሳብ አምጣልኝ።
ለዚህ ነው ለብቻችን እንገናኝ ያልከኝ?
እባክሽ ተረጋግተን እናውራ።
ምንድን ነው ተረጋግተን የምናወራው? አንተ ትልቅ ሰው አይደለም ለልጅ ማሰብ ያቅትሃል እንዴ?
እሺ ምን መሰለሽ፣
እንደውም ልንገርህ፣ ከዚህ በኋላ የምጠይቅህን ገንዘብ ቀን በቀን ካልሰጠኸኝ ልጄን ይዤ ነው ቤት የምመጣው።
እንዴ እንደዛማ አይሆንም።
እንደማይሆን ደግሞ አሳይሃለሁ።
ቆይ እንጂ ተረጋግተን እናውራ።
ምንም እናወራው ነገር የለም። ሳትዋረድ እጄን ልቀቀኝ።
ኦፍ።
አባዬ ቆይ ለምንድን ነው ወንድሜን ከቤት የምታስወጣው? ለምን ሲባል ነው የገዛ ልጅን ከቤት ውጣ የምትለው?
የኔ ልጅ ነገሩን አታወሳስቢ። እኔ ማንኛችሁም ሰነፍ እንድትሆኑ አልፈልግም።
እንዴ ልዑል እኮ ሰነፍ አይደለም።
የተባላችሁትን ነገር የማትሰሩ ከሆነ ለእኔ ሰነፎች ናችሁ።
እንዴ እና ልጅ አይደለም እንዴ?
እንዲህ ነች እና አለሙ ጭራሽ አንቺ እኔን ልታስተምሪኝ ነው?
እንዴ ግን እኮ አባዬ
ዝም በይ ዝም በይ በቃ።
ምንድነው ልጄ ላይ ትጮህባት? ምን ጉድ ነው?
እንዲህ እያረግሽ ታሳድጊያቸውና ሲያድጉ ስራ ይጠላሉ።
ልጁ እኮ ጊዜ ስጠኝ ነው ያለ።
ከዚህ በላይ ምን ያህል ጊዜ ነው የምሰጠው? ኮሌጅ ገባ፣ ተመረቀ፣ አይበቃውም?
የጓደኞች ልጆች እድሜ ዘመናቸውን ሳይማሩ ሳይሰሩ እንዲሁ ቁጭ ብለው ይኖራሉ። አንተ ግን
የኔ ልጅ የኔ ልጅ ነው። ነገ ልጁን የሚመግበውን ዳቦ እንዲለምን አልፈቅድም።
ወይ ጉድ! ምኑን ከምኑ ነው የምታገናኘው?
አንቺ ምንም አያገባሽም። በመንገዴ ግን አትግቢ።
ልዑል።
እንዴ በምኒ እንዴት እዚህ መጣሽ?
እኔማ እኮ ሲከፋህ እዚህ አካባቢ እንደምታዘወትር ማርክ ነግሮኝ ነው። አባዬ ግን
ስለ እሱ ተይ፣ አሁን ሳይመሽብሽ ወደ ቤት ሂጂ።
እንዴ አንተስ?
እኔ ዛሬ ማርክ ጋር አድራለሁ። ስለ ወደፊቱ ደግሞ አስብበታለሁ።
አባዬ ግን ምን ሆኖ ነው?
ስለሱ ተው ያልኩሽ እኮ። አሁን ሳይመሽብሽ ሂጂ።
እሺ።
በምኒ ቆይ እስከ ቤት ልሸኝሽ።
እሺ።
እስከ ቤት ተከትያት ነበረ።
እና ምን አገኘ?
የሆነ ህፃን ይዛ ነበረ።
በቃ ህፃኑ የለም ያልከው መላምት አይሰራም ማለት ነው።
ላይሰራ ይችላል፣ ግን አሁንም ቢሆን የዲኤንኤ ምርመራውን ግዴታ ማድረግ አለብን።
እሱን እኮ ነው እምቢ ያለችው።
አታስብ፣ ሰፈሯ ድረስ ሄጄ ቤቷን ስላየሁት ነገ ሄዳለሁኝ።
ምን ልታደርግ?
እሱን ስንደርስ እናየዋለን።
ሄዶብኝ ይሆን ግን ምን ውስጥ ገብቶ ነው? ስልኩ እኮ እየሰራልኝ አይደለም።
ምን ይሆናል? ትልቅ ጎረምሳ ነው ደግሞ አካውንቱን አላዘጋውም። ብር ከፍሎ ማደር ይችላል። ብሩ ሲያልቅ ነው የዛን ጊዜ ነው ህይወት ችግሩ የሚገባው።
እንዴ እየቀለድክብኝ ነው ወይስ አካውንቱን ስለማዘጋት እያሰብክ ነው?
ነገሮችን አታክሪያቸው።
አንተ ካከረርኩ በላይ እኔ ምን አድርጌ ነው የማከረው?
ልጁ መማር ያለበትን ተምሮ ይመጣል። አንቺ ግን ጣልቃ ከገባሽ ለማናችንም ጥሩ ነገር አይደለም።
አለሙ እያሰብክ አይደለም፣ አስብ። ጎዳና የወጣው እኮ ልጅህ ነው።
ስሚ ኤልሳቤጥ፣ ልዑልን ከቤት አስወጥቼ ትክክለኛ የሆነ ውሳኔን ወስኛለሁ።
ትክክለኛ ውሳኔ? ልጅህን ከቤት ማስወጣት በምን መንገድ ነው ትክክለኛ ውሳኔ ሊሆን የሚችለው?
አንቺ አይገባሽም።
ቆይ ምኑ ነው የማይገባኝ?
ይኸውልሽ መግቢያ አጥቶ አንድ ሁለት ቀን ከተንከራተተ በኋላ መጥቶ ድርጅቱን ይይዛል።
ማንም በሚሰበሰብበት ቤት አንተ ልጅህን አውጥተህ ትጥላለህ።
እስኪ ይቺ ልጅ ያት 17 18 ዓመት ቢሆናት ነው። በዚህ እድሜዋ ራሷን ለመቀየር ደፋ ቀና ትላለች። የእኔ ጎረምሳ ግን 20 ምናምን ዓመት ሞልቶት ስራ አልሰራም ብሎ መጥቶ ቤት ይተኛል።
እና ልዑል እንደሷ ነው እንዴ? የእኔ የኤልሳቤት ልጅ እኮ ነው። ስራ መስራት ካልፈለገ አልፈለገም ነው በቃ።
ማነሽ አንቺ ልጅ?
አቤት ጋሼ።
የዚህ ልጅ ጋር ክፍል ገብተሽ ሰብስበሽ ቦርሳ አድርጊልኝ።
ጫፉን እንዳትነኪ። እንዲያውም ከዚህ በኋላ እዚህ ቤት እንዳይሽ አልፈልግም።
ምን አጠፋች? ስራዋን እየሰራች አይደለም እንዴ?
እሱ አንተን አይመለከትም። አሁን ልጄን ከየትም ብለህ አምጣልኝ።
ዝም በይ። እኔ የወሰንኩትን ማንም አይቀይረው።
እና ጥሩ።
ጋሼ አንድ ነገር ልጠይቆት።
ምንድን ነው?
የድርጅቱ ማናጀር እንዲሆን የሚፈልጉት ሰው አቋም ያለው እንዲሆን ይፈልጉ የለም?
ምን ጥርጥር አለው?
ታዲያ ልዑል እኮ የራሴ ስራ አለኝ ብሎ አቋመ ጠንካራነቱን ነው የሚያሳየው መሰለኝ።
ከመባረሪ በፊት የመጨረሻ ንግግር ላድርግ ብለሽ ነው?
እንደዛ ነገር።
ስንተኛ ክፍል ነሽ?
11።
መልካም። እኔ በሕይወት ካለው ትምህርትሽን ስትጨርሺ በድርጅት ውስጥ ጥሩ ቦታ እንደሚኖርሽ ተስፋ አደርጋለሁ። ልዑል እንደዚህ አስተዋይ ስለነበረ ድርጅቱን ይይዛል የሚል ሀሳብ ነበር።
ምን
እንዴ አንተ ደግሞ እዚህ ምን አባት ትሰራለህ?
ምን እያረክ ነው?
አንተ ራሱ ምን እያረክ ነው?
እኔማ ፋይል ልወስድ ነው የመጣሁት።
አሃ ድርጅቱን ልበዘብረው?
አረ ለጠዋት መድረስ ያለበት ፋይል አለ ለሱ።
አታስቀይስ። ለምን እንደመጣ አንተም ታውቀዋለህ፣ እኔም አውቀዋለሁ። ይኸውልህ ለማንኛውም ለዚህ ስራ ጠዋት ዋጋ ትከፍልበታለሽ።
እሺ አንተ ምን እያረክ ነው?
ምን አባ ገባ? ይሄ እኮ አባቴ ድርጅት ነው። እጠይቃለሁ እንጂ መቼም አልጠየቅም። እሺ ጠዋት እንገናኝ።
እርግጠኛ ነህ አትጠየቅም?
ይኸውልህ እዚያ ያየውን ነገር ለማንም እተነፍሳለሁ እንዳትል ራስህ ጋር አስቀረው። እሺ? አለበለዚያ ከፍተኛ ችግር ውስጥ ትገባለህ።
እሺ።
ውጣ። ያ ቃጣሪ ሄዶ ለልዑል ይነግረዋል። ልዑል ደግሞ ለዛ አባትየው ማቃጠሩ አይቀርም።
ልዑል አባትህን ሊበቀለው መሆኑን ታውቃለህ?
እንደ እንቁላል የሚንከባከበውን አባቱ ለምንድን ነው የሚበቀለው?
አባትህ እስከ ቤት ሊያባርረው እንደሆነ ታውቃለህ?
ማንን ነው የሚያባርረው?
ልዑልን ነዋ።
ለምን?
አንተ ሀገር ውስጥ የለህም እንዴ?
ይኸውልህ ተጨማሪ ቁስል የማትፈልግ ከሆነ መናገር ያለብን ብቻ ተናገር።
እንደውም ከአሁን በኋላ የቀረውን የምነግርህ ያልከኝን ብር ስትሰጠኝ ብቻ ነው።
የምን አባ ብር ነው የምጨምረው? መጀመሪያ ታዘዝከውን ጨርስ።
ያልከኝን ብር ትሰጠኛለህ። ከዛም በኋላ ስለ ልዑል እያንዳንዱን ነገር ዘረዝርልሃለሁ።
እሺ፣ እያሰብክ ያለውን ልትነግረኝ ትችላለህ?
ክንዴ ምን ሆኗል?
ኧረ በእናትህ አባቴን ልትበቀለው እያሰብክ ነው አይደል?
ማለት?
ንገረኝ፣ አንተ ምን እያሰብክ ነው? ነው ከዚህ ሀገር እኔ ላስወጣህ?
እኔ ራሴ እኮ ልወጣ ነበር። ምን እየሆንክ ነው?
ያሰብከውን ነገር በሙሉ ደርሼበታለሁ። አባቴን ልትበቀለው እኔንም ልትበቀለኝ እንደምትፈልግ።
ማለት አልገባኝም።
ይኸውልህ ምስኪን ለመምሰል እንዳትሞክር። እዚሁ ነው የምሰዋ።
ኧረ ክንዴ ተረጋጋ። ቆይ ምን እየሆንክ እንደሆነ ታውቀዋል?
ቶቶ እሱን ሲኦል ስትሆን ታሰማኛለህ። አባቴ ሙሉ ለሙሉ ድርጅቱን ለእኔ ሊያዘዋውር መሆኑን ስትሰማ ምንድን ነው ያሰብከው?
ቆይ ለምንድን ነው ሙሉ በሙሉ ላንተ የሚዘዋወረው?
የበኩሩ ልጅ ስለሆንኩ እንዲሁም ድርጅቱን በታማኝነት እያገለገልኩት ስለሆነ። ከዚህ በኋላ ግን የተለየ ነገር አድርጋለሁ ብትል ይኸውልህ ብትለኝ ይኸውልህ እንጋደላለን። ጨርሳለሁ። እሺ።
ግባ ግባ። ክንዴ መጣ እንዴ?
አዎ አባዬ፣ ምነው ፈለከኝ እንዴ?
አይ እድሜ ረጅም ነው።
በሰላም ነው ወይስ ከማን ጋር እያማኝ ነበር?
አይ ሀሜት እንኳን አይደለም። አንድ ነገር ልጠይቅ እያሰብኩ ነበር።
ታዲያ ምን ችግር አለ? ጠይቀኛ። ምንም ቢሆን እኮ ታማኝ ልጅና ታማኝ የመስሪያ ቤት ሰራተኛ ነው።
ምን መሰለህ፣ ማርቆስ ከሚባለው ልጅ ጋር ትግባባላችሁ አይደል?
ምን አለ?
ማ?
አይ ማርቆስ ስላልከኝ እኮ ነው አባዬ። እሱ ልጅ እኮ በጣም ችግር አለበት።
የምን ችግር?
ያው ለድርጅቱ ደህንነት ምንም ደንታ ያለው አይመስለኝም።
ያልከኝ ነገር ምን ያህል እውነት ነው? ማርቆስ ታማኝ ጎበዝ ሰራተኛ እንደሆነ አብረውት የሚሰሩ አለቆች ይስማማሉ።
እርግጥ ነው ሰዎች እንዳሉ ለድርጅቱ ታማኝ ሰራተኛ ሊሆን ይችላል። ግን በቅርቡ የማየው ነገሮች በጣም አሳስበውኛል። በተለይ ደግሞ ከልዑል ጋር ተደብቀው የሚያወሩት ወሬዎች ጥርጣሬ ውስጥ እንገባ አድርጎኛል።
ግባ።
ሰላም ናችሁ?
ሰላም ነው።
ጠርቶኝ ነበር ጋሽ?
አዎ በእርግጥ ጠርቼ ነበር። ቁጭ በል። በአጋጣሚ ክንዴ ስለመጣ ለሶስት የምንወያየው ጉዳይ ስላለ።
እንዲህ አባዬ፣ ያው ቀድማችሁ የያዛችሁ ፕሮግራም ስለሆነ እኔ በዚህ ውስጥ ባልገባም ብዙም ብሄድ ይሻለኛል።
ቁጭ በል። አንተም ቁጭ በል።
እሺ ጋሽ።
ማርቆስ፣ ከልዑል ጋር እያሰባችሁት ያላችሁት ድብቅ ነገር ለእኔም ለድርጅቴም አደጋ እንደሆነ ሰምቼ ነበር።
እኔና ልዑል የረጅም ጊዜ ጓደኛሞች ስለሆንን ስለ ብዙ ነገር ልናወራ እንችላለን። ነገር ግን ከእርስዎ ድርጅት ጋር ስለተገናኘ ጎጂ ነገር ልናስብም ልናወራም አንችልም ጋሼ።
ይሄ ከእውነት የራቀ ነው። አባዬ የኔን ታታሪነት አይቶ ለድርጅቱ ያለኝን እምነት ተረድቶ ትልቅ ድርሻ ሊሰጠኝ ሲል አይታችሁ አይደል እንዴ ይህ ሁሉ ተንኮል ያሰባችሁት?
አቶ አለሙ፣ ይሄን ነገር ማቀዳችሁን አልሰማውም።
ገና ለገና ከስራ አባረራለሁ ብለህማ እውነቱን አትደብቅ።
ልዑል እንዴት ነው አባቱ ላይ የሚያሴረው?
አትቀባጥር። ገና ለገና ከቤት ስለተባረረ አባቴ ሊበቀል እንደሆነ ደርሼበታለሁ። ይህንንም እውነት ስላወቀ ነው የጠራ።
አረ በፍጹም ልጁ ስለ ጋሼ ከአክብሮት ውጭ ምንም አስቦ አያውቅም።
እውነትህን ነው ማርቆስ?
አዎ ጋሼ፣ አቶ ክንዴ እውነት እየተናገረ አይደለም።
እና እውነቱ ምንድን ነው?
አብይ፣ መቼም ያለሁበትን ሁኔታ በደንብ ትረዳኛለህ ብዬ አስባለሁ።
ይገባኛል ወንድሜ፣ ግን የማግዝህ ነገር ካለ ከጎንህ አለሁ።
እውነቱን ንገረኝ።
የምን እውነት?
እቺ ልጅ የምታወራው እውነት ነው?
እኔ እውነቱን በምን አውቃለሁ ሉሌ? ቆይቼ ሳገኛት እርጉዝ ነበረች። ከማንም ወንድ ጋር ተኝታ እንደማታውቅና ልጁ ያንተ እንደሆነ ነው የነገረችኝ።
ታዲያ ከዚህ ሁሉ ጊዜ በኋላ ለመምጣት ለምን አሰበች?
እሱም ባላቅም እንዳለችኝ ከሆነ አሁን እንደ በፊቱ single mom መሆን ከብዷታል።
እና እኔ እኮ ልረዳት የምችለው በሩቁ እንጂ መቼም ላገባት እንደማልችል በደንብ ታውቃለህ።
እሱን ተነጋግራችሁ የምትወስኑት ነው የሚሆነው።
መነጋገር የሚባል ነገር የለም። አላቃትም፣ አታቀኝም። ያገናኘን ነገር ላይ ብቻ ነው አሁን focus ማድረግ የምፈልገው።
ስሚ አንቺ ከንቱ፣ ቆይ መቼ ነው ከዚህ ኩሽና ወጥተሽ ልጅ አናት ላይ የወጣሽው? ለመሆኑ ከባሌ ጋር የት ነው የተገናኘሽው?
ምን?
እንዴ ምን ትለኛለሽ ደግሞ? እንዴት ብትንቂ ነው ባሌ ራስ ላይ የወጣሽው?
ይቅርታ እትዬ፣ እኔ ስለምን እንደሚያወሩ አልገባኝም።
ለነገሩ አንቺ ምን ይገባሻል? ያቺ እናትሽ አሳክሜ ከሞት እንዳዳንኩሽ አልነገረችሽም?
አዎ እሱንማ ሁሌ ነው የምትነግረኝ።
ውለታሽን እየከፈልሽልኝ መሆኑ ነዋ ባሌ ራስ ላይ የወጣሽው።
ይቅርታ እትዬ፣ እኔ ምንም ነገር አስቤ ያደረኩት ነገር የለም። ጋሼንም እኔ አናግሬያቸውም አግኝቻቸውም አላውቅም።
እሱንማ አየንልሽ እኮ። ትሰሚያለሽ? ከዚህ በኋላ አይደለም የባሌ ራስ ላይ የልጆች ሀሳብ ውስጥ ጣልቃ ብትገቢ፣ ይኸውልሽ ትንሽ እንኳን ቅር ካለኝ ህይወትሽን ነው ማመሰቃቀልልሽ። እቺ ማትረባ።
ቆይ እንዴት ነው የሰው ሀሳብ ውስጥ መግባት የማይቻለው? እኔ መንፈስ ነኝ እንዴ የሰዎችን አይምሮ የምቆጣጠረው?
እና ሁሉም ነገር እውነት ነው ማለት ነው?
እኔ ያደራችሁበት class አልነበርኩም፣ ግን ደግሞ ልጅቷ ምንም የምትዋሽበት ምክንያት ያላት አይመስለኝም።
ቆይሽ ለምንድን ነው ዲኤንኤ ምርመራ እናድርግ ስላት እምቢ አለችው?
እኔም አላውቀው፣ ግን ደግሞ ሉሌ ዲኤንኤ ምናምን እያልክ ጊዜን ባትገድል ጥሩ ነው። ልጅ እኮ ጸጋ ነው። ደህና ዋሉ ጋሽ አለሙ።
ደህና ነኝ።
አባዬ እንዴት እዚህ መጣ?
ካፌ እኮ ነው የእኔ። ማንም ሰው የመጠቀም መብት አለው።
ማለቴ አንተ እዚህ አትመጣም ብዬ ነው።
አንተን ማገኘ ስለመሰለኝ ነው።
በቃ ሉሌ እናንተ አውሩ፣ እኔ ልሂድ። ደህና ዋሉ father።
እሺ ደህና ላገኘህ በተደጋጋሚ ሞክሬያለሁ።
አባቢ አንተ ራስህ እኮ ነው ከቤት እንደወጣ የነገርከኝ።
እና አታስፈልገኝም ለማለት ነው ወሬን ሳልጨርስ ጥለኸኝ የወጣው።
ምን እንዳደርግ ጠብቀህ ነበር?
ያው ይቅርታ እንድጠይቅና በድርጅቱ ውስጥ የምትይዘውን ቦታ እንድትይዝ ስለምፈልግ ነው።
አባቢ የኔና ያንተ መንገድ ብቻ ሳይሆን አስተሳሰባችንም የየቅል ነው።
ለማንኛውም ልዑል የራሴ የምትለው ነገር ምን እንደሆነ አልገባኝም፣ ግን ድርጅቱን የማሳደግ እቅድ ስላለኝ አንተን በዚህ ውስጥ ማስገባት እፈልጋለሁ።
አባቢ አሁን ላይ በጣም ተወጥሬያለሁ። ስለ ድርጅቱ ምንም ማሰብ አልችልም። ስለዚህ ጊዜ ስጠኝ።
ምንድን ነው የተፈጠረ ችግር አለ?
ምንም፣ ትንሽ የግል ጉዳይ አለብኝ።
እኔ እድል ልሰጥህ እየሞከርኩ ነው።
አባቢ እኔ ምንም አልፈልግም። አንተ እንደ ልጅ ቤት እንድኖር ካልፈለግ እንደ ሰራተኛ ቤት እንድኖር አትጠብቅ።
ምን ማለት ነው እሱ?
ይህ እኮ ግልጽ ነው። ለምን ልትረዳኝ እንደማትፈልግ አይገባኝም።
ለማንኛውም ወደ ቤት ተመለስና እንነጋገራለን።
አንቺ ቆይ ምንድን ነው እዚህ ቤት የምትሰሪው?
እራት እየሰራሁኝ ነው።
ቆይ ተማሪ ነኝ አላለችም እንዴ? ምን ትሰሪያለሽ የሰው ቤት?
በምኒ ምንድን ነው ያደረግኩሽ? ንገሪኝ እስኪ።
አንቺ ምንም አላደረግሽኝም እባክሽ። ሁሌም ቢሆን የምትሰሪው ነገር ግን ምንም ነው ደስ የማይለው፣ ችግር ብቻ ነው የሚያመጣው።
ስራ እየሰራሁ እኮ ነው። እባክሽን በእምነት እንደዚህ አትናገሪኝ።
ኧረ ጭራሽ መናገር ያለብኝና የሌለብኝንም አንቺ ልትነግሪኝ ነው?
እኔ እኮ የምችለውን ያህል እየሞከርኩኝ ነው።
እሱ እኮ ነው አንቺ የምትችይው ነገር እኔን አይመጥነኝም።
የምትፈልጊውን እኮ ባቅ።
ይህንን ነገር እንዳትደግሚ ብዬሽ ነበር።
ይቅርታ።
የምፈልገውን እንደማላቅ ልትነግሪኝ የምትሞክሪው ነገር ገደል ይከትሻል።
በጣም ይቅርታሽ።
ለመሆኑ አንቺ የምትፈልጊውን ታውቂያለሽ?
አዎ አውቃለሁ። ከምን አንጻር ልንገርሽ?
ኧረ እባክሽ ጭራሽ እኔ ለመኮንን ዳርሽን ተቀምጠሽ እየጠበቅሽኝ ነበር ማለት እኮ ነው። ቆይ አንቺ ምንድን ነው ችግርሽ? ምንድን ነው የምትፈልጊው?
ሁለታችሁም ዝም በሉ። ቤተሰቡ ለራሱ ችግር ላይ ነው። ሌላ ተጨማሪ ችግር አልፈልግም። አሁን የሚያሳስበኝ የልጄ ጉዳይ ብቻ ነው። ስሚ አንቺ፣ አሁን ከ5 ደቂቃ በፊት ሌላ ተጨማሪ ችግር እንዳትሆኝብኝ ብዬ ነግሬሽ አልነበር? እነዚህ ሰዎች ሊያሳብዱኝ ነው እንዴ?
አየሻ ስራሽን ትመስላለች።
ትምህርቴን ኮሌጅ ገብቼ መቀጠል እፈልጋለሁ፣ ግን ደግሞ ገንዘብ የለኝም።
ዩኒቨርሲቲ ትገቢያለሽ።
ዩኒቨርሲቲ እንኳን አልገባም።
እንግዲህ ነግሬሻለሁ።
ማሚ፣ በዚህ ጉዳይ ብዙ ጊዜ ተነጋግረንበታል።
ስለዚህ እኔ ነገርኩሽን ስሚ።
እማ፣ እኔ መስራት እፈልጋለሁ።
እሱ ስትመረቅ ይደርሳል።
አይደርስም።
ይደርሳል።
አይደርስም እማ። ስመረቅ ስራ ፍለጋ እንድንከራተት ነው የምትፈልጊው?
እና እንደኔ መሀይም ሆነሽ የሰዎች ጓዳ ለጓዳ መስራት ነው የምታስቢው?
እማ፣ ከትንሹ አንድ ላይ እንጀምራለን። ከዛ ቀስ በቀስ እያደግን እንመጣለን።
አየሽ፣ ያለ ትምህርት እድገት አይገኝም።
እማ፣ ጊዜው ተቀይሯል። እድገት በትምህርት የነበረበት ጊዜ ኖሮ ሊሆን ይችላል። አሁን ግን እንደዛ አይደለም።
ለምንድን ነው የሌለው?
ስለሌለ ነዋ። አሁን አነሰ የሚብዛም ሰው በራሱ ነው እየተለወጠ ያለው።
የምትይው ነገር እየገባኝ አይደለም። ትምህርትሽን መጨረስ አለብሽ።
እማ፣ ኮሌጅ እኮ የማታ ወይም ደግሞ weekend እማራለሁ። እኔ ደግሞ አንድ ቀን ትልቅ ሰው ሆኜ አንቺን ደስተኛ ማድረግ ነው የምፈልገው።
አንቺ ብቻ ትምህርትሽን ጠንክረሽ ተማሪ።
እሺ ማሚ፣ ጠንክሬ እማራለሁ፣ አታስቢ።
አንቺ ደነዝ፣ አንቺ ነሽ አሉ አቤኔን ከኔ ቀማሽኝ።
ማነው አቤኔ?
ከኔ ጋር አጉል game የተጫወትሽ ነው?
ኧረ አይደለም፣ አቤኔ አልመጣልኝም።
ይሄንን ዳግመኛ ድገሚውና ካፈር ነው ምደባልቅሽ።
እሺ ከኔ የምትፈልጊው ምንድን ነው?
አንቺ ከአቤኔ የምትፈልጊው ምንድን ነው?
ምንም ምንም አልፈልግም። ምን ያደርግልኛል?
አንቺ አቤኔ ነው ምን ያደርግልኛል ያልሽው?
ቆይ ምን ይሁን ነው የምትይኝ? ሰውየው መፈለጌ ባለመፈለጌ የሚያበሳጭሽ ከሆነ ምን ላድርግ እኔ?
አባዬ ቆይ ድርጅቱን እኔ እንዳስተዳድር የማትፈልግበት ምክንያት ምንድን ነው?
ምን እያልክ ነው ክንዴ?
ያን ያህል ብዙ ነገር እያወራሁ አይደለም። ቆይ ልዑልን መጥቶ እንዲያስተዳድር ይህን ያህል መለማመጡ ለምን አስፈለገ?
እኔ አልለመንኩትም። እንዴ አንተ እንደምትሰራው እሱም እዚህ ድርጅት መጥቶ እንዲሰራ እፈልጋለሁ።
ተው ተው አባዬ፣ ያ ሌላ ይሄ ሌላ። እኔ ግን ሲገባኝ ሆን ብለህ ድርጅቱን እንዳላስተዳድር የሆነ ተንኮል ምናምን እየሰራብኝ ነው የሚመስል።
በል አሁን ስብሰባ አለብኝ። አሁን ውጣ፣ ሂድልኝ።
ሶስት በተለያዩ ቀናቶች ብር እንደሰጠሽ ነግሮኛል።
ለልጁ ነዋ።
እየቀለድሽ ነው? አቤኒ እኮ ነኝ።
የሆንክ እንደሆነስ?
አሁን ይኸውልሽ የማይሆን ነገር ሳይፈጠር ብሩ ስጪ።
የምን ብር?
አዴዴ አንቺ እየቆየሽ ስትሄጂ የምር ከሉል የወለድሽ መሰለሽ እንዴ?
ቤቱ ግን የአዲስ ተከራይ አይመስልም።
ኧረ እባክህ የሰነበተ ነው የሚመስለው።
እንዴ ቀላል። እዚህ ላይ ደግሞ ባለቤትክ ስትመጣ።
የምን ባለቤት ነው የምታወራው? እኔ አሁን ለጊዜው የራሴ ባለቤት ለመሆን እየሞከርኩ ነው።
ተመስገን። በዚህ ግርግር ራስህን ለመቻል በቃ።
እስኪ እንደዛ አድርገን እንኳን እንሞክረው አይደል የሚባለው?
ምን ሆነሃል ግን? ፊት ላይ ጥሩ ነገር አይነበብም።
ምንም።
ዛሬም ሌሊቱን ሙሉ አልተኛህማ?
እንዴት ተኛለሁ ማርክ? ገና አይኔ እንደጨፈንኩ የቲና ድምፅ ነው ጆሮ ላይ የሚያቃጭለው።
ስለዚህ ልጅህ እንደሆነ ሙሉ በሙሉ ተቀብላታል ማለት ነው ወይስ?
አላቅም። ምን ማመን እንዳለብኝ እራሱ አላቅም። ግን ደግሞ ነገሩን ችላ ብዬ የተፈጠረው ነገር ሁሉ እውነት ቢሆንስ ብዬ እፈራለሁ።
እሱን ማሰብ ራሱ ሌላ ራስ ምታት ሆኖብኛል።
ለምንድን ነው እንድትሰክርና ራስህን እንድትስት ያደረጉት?
አላቅም።
ከቤት በግድ ወሰደ፣ ለአቢኒ ስትል ክለብ ቆየህ፣ አሰከሩህ። ሁሉም ነገር በእነሱ እቅድ መሰረት ነው የሆነው።
እሱ ልክ ነህ፣ ግን በምን ምክንያት አላደረግኩትም ብዬ መናገር አልችልም።
ለማንኛውም ለጉዳዩ ማረጋገጫ ሳታይ ማመን ያለብህ አይመስለኝም።
ቆይ ምን ማድረግ አለብን ብለህ ታስባለህ?
ቲናን ማሳመን አለብን።
እባክህ ቲና መቼም አታምንልንም። 5 ደቂቃ ሰጥታን ማዳመጥ የማትፈልግ ሴትዮ እንዴት አድርገን ነው የምናሳምናት?
ድንገት ቤቷ እንሄዳለን።
ዮሐና እንዴት ነሽ?
ደህና ነኝ።
ዛሬ ደግሞ በጣም ቆንጆ ነሽ። ይበልጥ ደግሞ ከኔ ጋር ብትሆኝ በጣም ደስተኛ ትሆኛለሽ። ነይ እንጂ አናግሪኝ።
እባክህ መንገድ ልቀቀኝ።
ስሚ፣ ከወንድሜ ጋር ደግሞ ፍቅር እንደጀመራችሁ ሰምቻለሁ።
ምን? የምን ፍቅር?
አትደንግጪ። ይኸውልሽ ከኔ የሚደበቅ ምንም ነገር የለም። ሁሉ ነገር ሰምቻለሁ። እንደውም ልንገርሽ፣ አሁን ራሱ ምን እያሰብሽ እንደሆነ ልንገርሽ።
ምን እያሰብኩ ነው?
ያው ለእኔ ያለሽን ፍቅር እንዴት ብለሽ መግለጽ እንዳለብሽ ምናምን እያብሰለሰልሽ ነው አይደል?
አንተ እብድ ነህ አይደለ?
እ?
መጣች።
ልጄን ለማየት ነበር የመጣ ነው።
ትመጣለህ ብዬ አላሰብኩም ነበር።
እኔም ልጅ ይኖረኛል ብዬ አላሰብኩም ነበር።
ለማንኛውም ይህን ሳምንት አሞት ነው የቆየው።
ገብተን ማውራት እንችላለን?
አይ አንችልም።
ለምን?
አንችልም አልኩኝ፣ አንችልም።
ስለ ልጄ እኮ ነው እያወራን ያለ ነው። ለምንድን ነው የማንችለው?
በግል ምክንያት ቤት ውስጥ ሰው አላስገባም።
በግል ምክንያት?
እሺ ይሁን፣ ይዘሽው መምጣት ትችያለሽ።
ተኝቷል።
በሆነ መንገድ ልጄን አሳይኝ።
ምናልባት ሌላ ጊዜ ይህንን ማድረግ እንችል ይሆናል። አሁን ግን ማይሆን ነገር ነው። ተኝቷል።
ልጄን ለማየት በጠየቅኩሽ ቁጥር ሌላ ምክንያት ነው የምታመጪው።
የልጅ እናት እኮ ነኝ። እንዴት እንዴት ነው የምታወራው? በአክብሮት አናግረኝ እንጂ።
እሱም እኮ የልጁ አባት ነው። ልጁን ለማየት መጠየቁ ተገቢ ጥያቄ እኮ ነው።
እያስፈራራችሁኝ ነው።
ደግሞ እዚህ ጋር ማስፈራራት ምን አመጣ? ልጄን አሳይኝ እኮ ነው ያልኩሽ።
አሞት ተኝቷል አልኩኝ እኮ። አይገባችሁም እንዴ?
አያታ እንዴት እንዴት እንደሚያደርጋት በስነ ስርዓት እኮ ልታናግረን ራሱ ፈቃደኛ አይደለችም።
የሆነ ነገርማ እንደደበቀች በጣም ግልጽ ነው።
ልጅ የሚባል ነገር የለም። እንደዚህማ ዝም ብለን አናምንም።
ግን እሱን ለማወቅ ትንሽ መታገስ ሳይኖርብን አይቀርም።
እሱስ ልክ ነህ። ግዴታ የዲኤንኤ ምርመራው ማድረግ አለብህ። ብቻ የሆነ የሕክምና ማስረጃ የሆነ ነገር መደረግ አለበት እንጂ ከመሬት ተነስቶማ የልጅ አባት የሚባል ነገር የለም። እንሂድ በቃ።
እቤት ድረስ መጥተው ነበር።
እና ሻይ ቡና አልቻቸው?
በቃ ቀለድክ።
ከቀልድ ውጪ ታዲያ ምን ላድርግ?
መፍትሄ ፈልጋ።
አራዳ አንዴ እንጂ ሁለቴ አይሸወድም ሲባል አልሰማሽም?
አቤኔ የምሬን ነው።
ጨዋታውን እዚህ ድረስ የጎተትሽው ራስሽ እኮ ነሽ።
እኔ ምን አደረግኩ?
ቆይ መጀመሪያ ያለኔ ፍቃድ ለምን አገኘሻቸው?
እና እኔ ሲሉኝ ካላቢኒ ፍቃድ ብል ሌላ ነገር አይጠረጥሩ?
ምን ይጠረጥራሉ?
እኔ እናንተ የቀመርን እንደሆነ ነዋ።
ቲና፣ እኔ ላይ smart ለመሆን አትሞክሪ።
አቦ የራሱ ጉዳይ።
ቆይ ምንድን ነው የሚሉት?
ገብተን እንየው ነው ያሉት።
እና ምን አልሻቸው?
አሞታል ደግሞም ተኝቷል ነው ያልኩት።
ጨዋታውን ማጦፍ ከፈለጉ እኛ ጋር ከሚወሳሰብ ራሳቸው ጋር እንዲወሳሰብ እናደርጓለን። ምን ችግር አለው?
እንዴት ነው እንደዛ ማድረግ የምንችለው?
ቤተሰቦቹ እንዲሰሙ ማድረግ ነዋ።
እንደዛ ካደረግንማ ዳግመኛ ገንዘብ አናገኝም ማለት ነው።
እና ከዚህ በፊት የሰጠሽን አንገቷን አንቄ ካልተቀበልኩ ቢል ይሻላል።
እሱስ ልክ ነህ።
አንድ ተንከሲስ ወንድም አለው።
ልዑልን ለመጣል ምንም ያደርጋል። ለሱ ነግረውና ከዛም በኋላ በእነሱ ግብ ግብ አንድ ሁለት ሲባባሉ እኛ የሆነ ነገር ተቀብለን አንቺ ላሽ ትያለሽ።
አንተስ?
እኔ ምን ጉዳዩ ያለው እኮ አንቺ ጋር ነው።
ማለት?
እኔማ ያገናኟችሁ ጓደኛው ብቻ ነኝ።
እና እኔን ሜዳ ላይ ልጥለኝ ነው?
ማንም የማይሰጥሽን ገንዘብ ሰጥቶሽ የለ እንዴ? እንደውም ባለውለታሽ ነኝ።
አቤኔ ታውቃለህ፣ ባለውለታዬ ሳይሆን ፍቅረኛ እንድትሆነኝ ነው የምፈልገው።
ደግሞ ጀመርሻ የመሟዘዝሽ። አላማሽን ቢዝነስ ላይ ብቻ አድርጊ። ይህንን ወደ ገንዘብ የማይቀየር ቀልድሽን ማቆም ነው ያለብሽ።
አቤኒ፣ ፍቅር እኮ በገንዘብ አይለካም።
አቦ አትሟዘዥብኝ። በቃቸው።